በድሬዳዋ አስተዳደር ጤና ቢሮ ጎሮ ጤና ጣቢያ የተቀናጀ ድንገተኛ ቀዶ ሕክምና አገልግሎት ተጀመረ። ነፍሰ ጡር እናቶች በወሊድ ጊዜ የሚያስፈልጋቸውን የጤና አገልግሎት በአቅራቢያቸው በማጣት የሚፈጠረውን መንከራተትና እንግልት ለመቅረፍ ከብዙ ጥረት በኋላ ዝግጅቱን አጠናቆ ስራውን የጀመረ ሲሆን፣ የመጀመሪያው የቀዶ ሕክምና አገልግሎት በተሳካ ሁኔታ ተጠናቆ አገልግሎቱ በርካቶችን ለማስተናገድ በይፋ ተጀምሯል። ምርቃቱም የጤና ቢሮ ኃላፊ ወይዘሮ ጽጌሬዳ ክፍሌ፣ የጎሮ ጤና ጣቢያ ቦርድ ሰብሳቢ አቶ ገዛኸኝ ታዲዮስ፣ የምክትል ጤና ቢሮ ኃላፊ አቶ ዩሱፍ ሰኢድ እንዲሁም ሌሎች የሚመለከታቸው አካላት በተገኙበት ተካሂዷል። በመርሃ ግብሩ ንግግር ያደረጉት በብልጽግና ፓርቲ የድሬዳዋ አስተዳደር የቅርንጫፍ ጽሕፈት ቤት ኃላፊ ልዩ ረዳትና የጎሮ ጤና ጣቢያ የቦርድ ሰብሳቢ አቶ ገዛኸኝ ታዲዮስ ባስተላለፉት መልእክት፣ የተቋሙ ኃላፊና ባለሙያዎች ጤና ጣቢያውን የተሻለ አገልግሎት እንዲሰጥ እያደረጉ ያለውን ጥረት በማድረግ የአገልግሎቱ ጥራትና ተደራሽነትን ለማሻሻል በቀጣይም በተጠናከረ ሁኔታ ሊሰራ እንደሚገባ ተናግረዋል። የድሬዳዋ አስተዳደር ጤና ቢሮ ኃላፊ ዶክተር ጽጌሬዳ ክፍሌም ለእናቶች የተቀላጠፈና ጥራት ያለው የጤና አገልግሎት መስጠት ማለት ማህበረሰቡን ከፍ ማድረግ ነው ሲሉ ይህ የተቀናጀ የቀዶ ሕክምና ያለውን ጉልህ ሀገራዊ ሚና በመግለጽ የጎሮ ጤና ጣቢያ የተሻለ የጤና አገልግሎት መስጠት እንዲችል የአስተዳደሩ አመራሮችና ሌሎችም ድጋፍ ሰጪ ተቋማት በጋራ እንዲሰራ ጥሪያቸውን እንዲህ ሲሉ አስተላልፈዋል።
የተቋሙ ያለውን ችግር ለመፍታትና ስራዎችን ለማሻሻል፣ በስተመጨረሻም የህብረተሰባችንን ጥያቄ ምላሽ ለመስጠትና የጤና አገልግሎቱን የህዝብ ፍላጎት ለማርካት በጋራ እጅ ለእጅ ተያይዘን እንሰራለን። የጎሮ ጤና ጣቢያ እኛ ጤና ጣቢያ ሲመሰረት በጤና ጣቢያ ስለተመሰረተ ነው እንጂ የምንለው፣ እንግዲህ ምናልባት ከዚህ እስከ ጭሮ እስከምትደርሱ ድረስ ካሉ ሆስፒታሎች ቢበልጥ እንጂ አያንስም። የሚሰጠው service፣ የሚሰጠው የ community ብዛት፣ የአገልግሎት አይነት ብዛት፣ ዛሬ ደግሞ የመረቅነው የተቀናጀ የድንገተኛ ቀዶ ሕክምና አገልግሎት የበለጠ ደረጃውን ከፍ ያደርገዋል። ቀጣይ እንግዲህ የሚሰሩ ስራዎችን ጨማምረን ያው እድገቱን ተከትለን ወደ ሆስፒታል ደረጃ የማድረስ እቅድ አለ እንደ አስተዳደር። የእናቶችን ሞት መቀነስ ማለት ማህበረሰብን መታደግ ነው እና እናቶችን ማስተማር፣ ማሳወቅ፣ ማስገንዘብ፣ እውቀታቸውን ከፍ ማድረግ ቤተሰብን ከፍ ማድረግ ነው። ቤተሰብ ደግሞ ያው የማህበረሰብ አንኳሩ ወይም ቁልፉ አካል ነው። አንድ ሀገር ስናስብ ማህበረሰብን ቤተሰብ ነው መነሻው። ስለዚህ በሁሉም መልኩ እናቶችን ማገዝ ማለት ሀገርን ማገዝ ነው ብለን መናገር እንችላለን።
የጎሮ ጤና ጣቢያ ለ52,700 የሚገመቱ የህብረተሰቡ ክፍሎች አገልግሎት እንደሚሰጥ የተናገሩት የጎሮ ጤና ጣቢያ ኃላፊ አቶ እንዳለማው እርቂሁን ለዚህ የተቀናጀ የድንገተኛ ቀዶ ሕክምና መጀመር ድጋፋቸውን ላበረከቱ የተለያዩ አካላት ምስጋናቸውን ገልጸዋል። በዕለቱም ለመጀመሪያ ጊዜ በጎሮ ጤና ጣቢያ በተጀመረው የድንገተኛ የቀዶ ሕክምና አገልግሎት ተጠቃሚ የነበሩት ወይዘሮ ፋኖስ የኔነሽ ስለ አገልግሎቱ ጥራት እንዲሁም ስላለው ጉልህ ጠቀሜታ እንዲህ ሲሉ ገልጸዋል።
ከመጀመሪያም ጀምሮ ጤና እዚሁ ነው፣ ተከታታይ ነኝ እና ያው ዶክተሮቹ ምኖቹም ጥሩ ናቸው። ጥሩ እንክብካቤ አርግተውላታል። በሰላም ነው የተጠናቀቀው እና በጣም ደስ ብሎኛል። ልጄም የመጀመሪያ በመሆኗ በአቅራቢያችን ስለሆነ በጣም ደስ ብሎናል። ርቀንም አንሄድም። ያው ድሮ ታውቂያለሽ እዚህ ምናምን በእንትን ባለ ሰዓት ወይ ወደ ጤና ጣቢያ ወደ ድጮራ ነበረ እንትን የምንለው። አሁን በአቅራቢያችን በመሆኑ ደስ ብሎኛል።